እንደምን አምሽታችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና ተከታታዮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት በድጋሚ ተመልሼ መጥቻለሁ። በዛሬው ዕለት የተደረጉ የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች ነበሩ። ከእነሱ ውጤቶች ጋር በድጋሚ ተመልሼ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ ውድ አድማጮቼ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ቪዲዮን በመጀመሪያ ስትጀምሩት ሁላችሁም ቪዲዮን like አድርጉት። ከዛ ባለፈ subscribe፣ አዲስ ከሆናችሁም subscribe አድርጉት። ከልብ አመሰግናለሁ። ወደ መረጃዎቼ ልግባ አድማጮቼ። ወደ መረጃዎቼ ስገባ በተመሳሳይ ሰዓት የተካሄዱ ሁለት ተጠባቂ የእንግሊዝ ፕሪሚየር ሊግ የ33ኛ ሳምንት ጨዋታዎች ተጠናቀዋል። አሁን ከደቂቃዎች በፊት በተጠናቀቁት ጨዋታዎች ማንቸስተር ዩናይትድ ድል ሲቀናው አርሰናል ሽንፈት አስተናግዷል። ኖርዊች ሲቲን የገጠመው ማንቸስተር ዩናይትድ በክርስቲያኖ ሮናልዶ ሶስት ግቦች ታግዞ ጨዋታውን 3-2 በሆነ ውጤት ማሸነፍ ሲችል፣ አርሰናልን የገጠመው ሳውዝሃምፕተን በጃክ ቤድናሬክ ግብ ጨዋታቸውን 1-0 በሆነ ውጤት ማሸነፍ ችለዋል። አድማጮቼ፣ ይህን ይመስላል። እንግዲህ ከዚህ ጨዋታዎች ጋር በተያያዘ ደግሞ ወደ ቁጥራዊ መረጃዎች ደግሞ እንሂድና ከጨዋታው ጋር የሚነሱ ቁጥራዊ መረጃዎችን ወደ እናንተ ማደርስ ይሆናል። እንግዲህ አድማጮች፣ የጨዋታዎቹ በዚህ መልኩ የተጠናቀቁ ሲሆን ከጨዋታዎቹ ጋር ወደሚነሱ ቁጥራዊ መረጃዎች ስንሄድ ክርስቲያኖ ሮናልዶ በዘንድሮ የውድድር ዓመት የማንቸስተር ዩናይትድ 15ኛ የእንግሊዝ ፕሪሚየር ሊግ ግቡን ማስቆጠር ችሏል ለክለቡ። ከዛ ባለፈ በዚህ በያዝነው የውድድር ዓመት ሁለትና ከዚያ በላይ ግቦችን በአምስት ጨዋታዎች ላይ ለማንቸስተር ዩናይትድ አስቆጥሯል። በዚህ የውድድር ዓመት ሀትሪክ ሲሰራ ይሄ ለሁለተኛው ጊዜ ነው። ከዛ ባለፈ በክለብም በዓለም አቀፍ በፖርቱጋልን ወክሎ ባደረጋቸው ጨዋታዎች፣ ከዛ ባለፈ በክለብም በተጫወተባቸው ደግሞ 60 ሀትሪኮችን መስራት ሲችል 50 ሀትሪኮችን ደግሞ በክለብ ደረጃ ሀትሪክ መስራት ችሏል ማለት ነው። ቲሙ ፑኪ በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ 10ኛ ግቡን አስቆጥሯል። በተለይም ደግሞ በኖርዊች ሲቲ ቤት በጣም ታማኙ ተጫዋች ልንለው እንችላለን። ኖርዊች ወርዶም ሲመጣም ቲሙ ፑኪ በቡድን ውስጥ ነበረ። በታችኛው ዲቪዚዮን በጣም ጥሩ የሚባል ጊዜን ከሚያሳልፉ አጥቂዎች መካከል ቲሙ ፑኪ ይጠቀሳል። ነገር ግን ፕሪሚየር ሊጉ ላይ ግን ይከብደዋል። ካሉት ከኖርዊች ተጫዋቾች አንጻር ግን እሱ በከፍተኛ ግቦችን በማስቆጠር የሚጠቀስ ነው። ክርስቲያኖ ሮናልዶ በሁሉም ውድድሮች ላይ 16ኛ ተከታታይ የውድድር ዓመት ለ16ኛ ተከታታይ የውድድር ዓመት 20ና ከዚያ በላይ ግቦችን ማስቆጠር የቻለበትም ጨዋታ ሆኖ ተጠናቋል ማለት ነው ይህ ጨዋታ። ከዛ ባለፈ ክርስቲያኖ በክለብ የእግር ኳስ ሕይወቱ 50ኛውን ሀትሪክ እንደዚሁ መስራት ችሏል። እንደነገርኳችሁ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ላይ 15 ግቦችን ያስቆጠረ በእድሜ ትልቁ ተጫዋች መሆንም የቻለበት ጨዋታ ነበረ። የውጤቱን ተከትሎ አርሰናል በ54 ነጥብ ስድስተኛ ደረጃ ላይ ሲቀመጥ፣ ማንቸስተር ዩናይትድ በ54 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል ማለት ነው። እንግዲህ አርሰናል በተለይም ደግሞ በተከታታይ በባለፉት ጨዋታዎች ሽንፈት እየገጠሙ ይገኛል። ከዚህ ሽንፈት በተከታታይ ከመግጠሙ በፊት ጥሩ የሚባል form ላይ ነበረ። ነገር ግን ከዛ በኋላ ግን ባደረጋቸው ጨዋታዎች ግን በተለይ በባለፉት ጨዋታዎች ላይ ተከታታይ ሽንፈቶች እየገጠሙት ይገኛል። እንግዲህ ይህንን ይመስላል አድማጮቼ፣ ጨዋታው በእጅጉ ተጠባቂ ነበረ። በተለይም እንግዲህ ይህንን ይመስላል አድማጮቼ የነበሩት መረጃዎች ከጨዋታዎቹ ጋር ከቁጥራዊ መረጃዎቹም ጋር በተያያዘ። እንግዲህ በርካታውን የክርስቲያኖ ሮናልዶ ነው የያዘው። ምክንያቱም ሀትሪክ መስራቱ በጣም እንግዲህ በዚህ የውድድር ዓመት ማንቸስተር ዩናይትድን እያዳነ ከሚገኙ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። ምንም ምንም ጥያቄ የሌለው ማለት ነው። በተከታታይ ነው ይህንን ሀትሪክ መስራት የቻለው። በባለፈው ጨዋታ አልተሰለፈም ነበር ማንቸስተር ዩናይትድ ባደረገው ጨዋታ። በፕሪሚየር ሊጉ ላይ ይሄ ሁለተኛ ተከታታይ ሀትሪኩ ነው። ለመጨረሻ ጊዜ ሀትሪክ የሰራው ከአንድ ጨዋታ በፊት ነው። ዩናይትድ በዛ ጨዋታ ላይ እሱን አላሰልፈውም ነበረ፣ በጉዳት ምክንያት አልተሰለፈም ነበር። ነገር ግን በጉዳት ካልተሰለፈበት ጨዋታ በፊት ሀትሪክ ሰርቶ ነበረ። ከዛ አሁን በድጋሚ እንደዚሁ ሀትሪክ ሰርቷል እና back to back ነው ሀትሪኩንም መስራት የቻለው። እንግዲህ ኤሪክ ቴንሃግ ይህንን ተጫዋች ነው በቡድናቸው ሊሰሩት ባቀዱት ቡድን ውስጥ እንግዲህ አላካትትም ያሉት ይህንን ተጫዋች ነው። እርግጥ ነው እድሜው ገፋ ያለ ነው። ነገር ግን ምንም ቢሆን ከዚህ በኋላ ቢያንስ 2 ዓመታትን 3 ዓመትን የመጫወት አቅም ይኖራል ብዬ እኔ በግሌ እገምታለሁ። እና 2 ዓመትና 3 ዓመት ደግሞ ቀላል አይደለም። ቡድኑን የመምራት ስሜቱን በደንብ ያውቀዋልና ቡድኑን የመምራት ነገር ይኖራል ብዬ እጠብቃለሁ። ከዛ ባለፈ ማንቸስተር ሲቲና ኖርዊች እያደረጉት ባለው ጨዋታ ደግሞ ሊቨርፑል 3 ለማንቸስተር ሲቲና ሊቨርፑል እያደረጉት ባለው ጨዋታ ሊቨርፑል 3-1 እየመራ ይገኛል። በኮናቴ እና በማኔ ሁለት ግቦች ታግዞ ሊቨርፑል 3-1 እየመራ ይገኛል። የማንቸስተር ሲቲን ብቸኛ ግብ ግሪሊሽ ነው ማስቆጠር የቻለው። እንግዲህ አድማጮቼ የነበሩት መረጃዎች እነዚህን ይመስሉ ነበረ። ለሰዓቱ የነበሩት መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ።